ሳይሽተት እንዲህ ነው ብዬ በቃል አልገልጽ፣ አምላኬ ልዩ ነው።
አባት ሆይ እናመሰግንሃለን፣ ከፍ እናረጋሃለን። ክብር ይገባሃል፣ ምስጋናችን ይገባሃል፣ ውዳሴያችን ይገባሃል። የአንደበታችን ፍሬ እልልታችን፣ ጭብጨባችን ይገባሃል። በጌታ በኢየሱስ ስም ከፍ ከፍ እናረጋሃለን። We thank you አባባ፣ we give you praise, we give you praise, we give you praise። በጌታ በኢየሱስ ስም በዚህ ማታ ልታገለግለን በመንፈስህ በመካከላችን ስላለህ ክብር ላንተ ይሁን። ለመገኘትህ እውቅና እንሰጣለን። ለህልውናህ በመካከላችን ለመኖርህ እውቅና እንሰጣለን። ጌታ በኢየሱስ ክርስቶስ መንፈስህ በዚህ ስላለ፣ አንድ ሰው ስለሚጽናና፣ ስለሚፈወስ፣ ስለሚታነጽ፣ ደህና ስለሚሆን በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ we give you praise in the mighty name of Jesus። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ሆይ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። ይህንን ጊዜ አሳልፈን ሰጠንህ። In Jesus' name we pray። እስቲ እልልታ ያለው፣ ጭብጨባ ያለው፣ ክብር ያለው ሃሌሉያ። እግዚአብሔር አምላክ የተባረከ ነው። የጌታ መንፈስ በዚህ አለ። አሜን። Praise God። በአምልኮ ውስጥ የጌታ መንፈስ እያገለገለን ነበር። We had a great time, powerful time. ሃሌሉያ አሜን። ኦንላይን ያላችሁ ወዳጆቻችን፣ ቤተሰቦች፣ የዚህ አገልግሎት partners በመላው ዓለም you are welcome። ከኛ ጋር ጌታን ለማምለክ ስለመጣችሁ በያላችሁበት ምስጋናችን ይድረሳችሁ። እግዚአብሔር አምላካችንን ደግሞ እጅግ አድርገን እናመሰግናለን። Praise God። ጌታ የተባረከ ይሁን። አሜን። የጌታ መንፈስ በመካከላችን አለ፣ እያገለገለን ነው። ማገልገሉን ደግሞ ይቀጥላል። Praise God። በአምልኮ ውስጥ ደስ አላችሁ? Yes፣ እስቲ ጌታን አክብሩታ በደንብ አድርጋችሁ በደንብ። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ኢትዮጵያ ላላችሁ partner ኦቻችን ጌታ ቢፈቅድ ሐምሌ 19፣ 20 እና 21 በአዲስ አበባ ፕሮግራም ይኖረናል። በቦሌ ቲኬ ህንፃ ስምንተኛ ፎቅ ላይ we'll have a great time። ሐምሌ 9፣ 10፣ ሐምሌ 19፣ 20 እና 21 ከከሰዓት 10 ሰዓት ጀምሮ በቦሌ ቲኬ ህንፃ ስምንተኛ ፎቅ ላይ ፕሮግራም አዘጋጅተናል። Anointing for Ministry በሚል ርዕስ ፕሮግራም አለን። We'll have a great time ለ3 ቀን። ስለዚህ አዲስ አበባ አካባቢ ያላችሁ our partners በዛ ቦታ እንገናኝ። We'll have amazing time በእግዚአብሔር ጸጋ። Praise God። ጌታ የተባረከ ነው። ዛሬ ደግሞ ማካፍላችሁ ቃል ወይም ሀሳብ ብቸኝነትን ማሸነፍ በሚል ርዕስ ነው። ብቸኝነትን ማሸነፍ፣ overcoming loneliness። Last week ያየነው ነገር አለ። ከዛ ጋር ደግሞ ሌላ ሀሳብ እንይዛለን። Emotional ህይወታችን ላይ ያለውን ጠላታዊ ውጊያ እንዴት አድርገን በመንፈሳዊ መንገድ እንደምናሸንፍ አንዳንድ ነገር እናያለን። ብቸኝነትን ማሸነፍ በአንደኛ ነገሥት ምዕራፍ 19 ከ1 እስከ 4፣ ከዛ ደግሞ ከ9 እስከ 10፣ ከዛ ደግሞ ቁጥር 14ን አለፍ አለፍ እያልኩ አነባለሁ። ኤልያስም ፈርቶ ስለነበር፣ sorry፣ ከላይ ልጀምረው። አክዓብ በዚያን ጊዜ ኤልያስ ያደረገውን በሙሉ ነቢያቱንም ሁሉ እንዴት በሰይፍ እንዳስገደላቸው ለኤልዛቤል ነገራት። ስለዚህም እርሷ ነገ በዚህ ሰዓት ያንተንም ነፍስ ከእነዚህ እንደ አንዱ ነፍስ ሳላደርጋት ብቀር አማልክት እንደዚህ ያድርጉብኝ ከዚህም የባሰ ያምጡብኝ ስትል ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ስለነበር ሕይወቱን ለማትረፍ ሸሸ። ቀጥሎ ወረድ ወረድ እያልኩ ነው ማነበው። በይሁዳ ምድር ወዳለችው ወደ ቤርሳቤ እንደመጣ አገልጋዩን በዚያ ተወ። በምድረ በዳ ውስጥ የአንድ ቀን መንገድ ተጓዘ። ወደ አንድ ክትክታም ዛፍ እንደመጣም ከስሩ ተቀምጦ ይሞት ዘንድ እግዚአብሔር ሆይ በቅቶኛል፣ እኔ ከቀደሙት አባቶቼ አልበልጥምና ነፍሴን ውሰዳት ብሎ ጸለየ። በዚያም ወደ አንዲት ዋሻ ገብቶ አደረ። የእግዚአብሔርም ቃል ወደ እርሱ መጣ። ሃሌሉያ። ኤልያስ ሆይ እዚህ ምን ታደርጋለህ? አለው። እርሱም እኔ ለሰራዊት ጌታ ለእግዚአብሔር እጅግ ቀንቻለሁ። እስራኤላውያን ኪዳን ትተዋል፣ መሠዊያዎችን አፍርሰዋል፣ ነቢያትንም በሰይፍ ገድለዋልና።
የቀረሁት እኔ ብቻ ነኝ አለ። Okay፣ ቁጥር 14 ወረድ ብዬ ነው ማነበው አሁን። እርሱም እኔ ሁሉን ለሚችል አምላክ ለጌታ ለእግዚአብሔር እጅግ ቀንቻለሁ። እስራኤላውያን ኪዳንህን ትተዋል፣ መሰዊያዎችህን አፍርሰዋል፣ ነቢያትንም በሰይፍ ገለዋል። የቀረሁት እኔ ብቻ ነኝ። ይሰመርበት፣ እኔ ብቻ ነኝ። አሁንም እኔን ለመግደል ይፈልጋሉ። ደጋግሞ ለእግዚአብሔር የሚነግረው ነገር፣ ኤልያስ ያደረገውን ነገር ሁሉ ያደረገው ከአንድ ነገር ነው። እሱም ደግሞ ምን ሆኛለሁ ነው? ብቻዬን ቀርቻለሁ ነው። That's the main threat በህይወቱ ላይ የመጣ፣ ኤልያስ የተሰማው ስሜት ብቸኝነት ነው። Praise God። ብቻዬን ቀርቻለሁ። እግዚአብሔር ምን ሆነሃል ሲለው ኤልዛቤል ልትገለኝ ነው አለ አይልም። አይደለም፣ እንደዛ አይደለም ያለው። ምን ሆኛለሁ? ብቻዬን ቀርቻለሁ። The spirit of loneliness። Loneliness በሰዎች ህይወት ላይ፣ ብቸኝነት ስሜት በሰዎች ህይወት ላይ በጣም ብዙ ክፉ ነገሮችን የሚያበቅል ነገር ነው። ወይም ደግሞ it's the root of many evils። የብቸኝነት ስሜት ወይም ብቸኝነት በሰው ህይወት ውስጥ ያልተፈለጉ ብዙ ነገሮች እንዲበቅሉ የሚያደርግ የስሜት ወይም የአእምሮ የአስተሳሰብ ሁኔታ ነው። So አስተውላችሁ ከሆነ ኤልያስ የወሰዳቸው እርምጃዎች አሉ፣ ያደረጋቸው ነገሮች አሉ። እግዚአብሔር ግን ምን ሆነሃል ብሎ ሲጠይቀው ጥያቄው ይሄ ነው፣ ብቻዬን ቀርቻለሁ ነው። I'm alone፣ ብቻዬን ያለሁት። So በሰው ህይወት ላይ የእግዚአብሔር ቃል ደስ የሚል ነገር ይላል፣ ኤልያስም እንደኛው ሰው ነበር ይላል። So ሰዎች loneliness ቢሰማቸው it's okay፣ ነገር ግን የሚያሸንፉበትን መርህ መማር እንችላለን ማለት ነው። የብቸኝነትን መንፈስ ወይም ስሜት ሰው ማሸነፍ ከቻለ፣ spirit የምለው because it's a spiritual attack, it's not just mental ወይም emotional condition ብቻ አይደለም። ጠላት ወደ ሰዎች ህይወት ከሚሰደው መንፈሳዊ ውጊያ መካከል አንዱ loneliness ነው። So the spirit of loneliness ስል የሆነ መንፈስ ወይም የሆነ አጋንንት እያልኩ አይደለም። It's a spiritual attack፣ ወደ ሰዎች ህይወት የሚላክ attack ነው። ሰዎች በብዙ ሰው መሃል ሆነው ብቸኝነት ሊሰማቸው ይችላል። ብዙ ነገር እያላቸው ብቸኝነት ሊሰማቸው ይችላል። ህይወታቸው progress እያደረገ፣ achieve እያደረጉ still ግን ብቸኝነት ሊሰማቸው ይችላል። ሰዎች በጣም ታዋቂ ሆነው፣ ተወዳጅ ሆነው፣ fan እያላቸው፣ celebrity ሆነው፣ ሰዎች ብዙ ወዳጅ አጠገባቸው ሆነው they can still feel lonely because መንፈስ ስለሆነ it's a spiritual attack። So ኤልያስን ያጠቃው መንፈስ ይሄ ነበረ። ምንድን ነው ካላችሁ፣ በ loneliness ውስጥ ምን አለ ካላችሁ fear አለ፣ ፍርሃት አለ። ለዚህ ነው መጽሐፍ ቅዱስ ሲናገር ኤልያስም ፈርቶ ይላል። ፈርቶ፣ የፈራው ለምንድን ነው? ብቻዬን ስለሆንኩ ፈራው። Fear። ያ ብቻ አይደለም። የብቸኝነት spirit ሰዎችን attack ሲያደርጋቸው የሞት ፍርሃት ወደ ህይወታቸው ይመጣል። ህይወቱን ለማትረፍ ይላል። The fear of death, the fear of death። ሰዎች ከምንም ነገር ጋር ሳይገናኙ፣ ምንም ሳይሆኑ፣ ሳያማቸው፣ ምንም for no reason, but the fear of death ወደ ሰዎች ህይወት ይመጣል። Because ምንድን ነው ሰዎችን የሚያሳስባቸው ነገር? መሞት ራሱ ብቸኝነት ነው። በጋራ ብንሞት ምንም አይመስላቸውም። Praise God። ብቻዬን ለምን እሞታለሁ ነው። So that's the spirit of, I mean, የሞት ፍርሃት አንዱ ከ loneliness ጋር attach የሚሆን ነው። Because መሞት separation ነው አይደለም? መሞት ማለት መለየት ማለት ነው። ለብቻ መተው ማለት ነው። ከ crowd ውስጥ መውጣት ማለት ነው። የለመድነው atmosphere ውስጥ ድጋሚ አለመገኘት ማለት፣ that's death። Death ትርጉሙ ራሱ separation ነው። ስለዚህ loneliness ሰዎችን attack ሲያደርጋቸው መንፈሱ የሚያስፈራቸው ሌላ ነገር ምንድን ነው? የሞት ፍርሃት ነው ወደ ህይወታቸው የሚያመጣው። ስለዚህ ነው ኤልያስ ምን አለ? ለህይወቱ ህይወቱን ምን ለማድረግ? ለማትረፍ ይላል። ከዛ ቀጥሎ እንደዚህ ነው የሚለው፣ ሸሸ የሚል ቃል አለ። ኤልያስም ፈርቶ ነበር፣ ህይወቱን ለማትረፍ ሸሸ። So loneliness ሌላው ሰዎችን የሚያደርጋቸው ነገር ምንድን ነው? ከብዙ ነገር ራሳቸውን እንዲያገሉ ያደርጋቸዋል። They will run away from everything። አያችሁ፣ sometimes ሰዎች explain በማይደረግ መልኩ ራሳቸውን ያገላሉ። ገለልተኛ እንዲሆኑ ያደርጋቸዋል። ካሉበት ነገር ውስጥ እንዲወጡ፣ ከስራቸው እንዲወጡ፣ ከአገልግሎት እንዲወጡ፣ ከ church እንዲወጡ because that's the spirit of loneliness, you see። አያችሁ፣ አሁን የሚመስለን ሰው ብቸኝነት ሲሰማው ሰው ፍለጋ የሚሄድ ነው ይመስለን፣ ግን አይደለም። Spirit ኡ አይደለም። ሰው ብቸኝነት ሲሰማው የብቸኝነት መንፈስ ሲያሸንፈው ሰው ፍለጋ ለሚሄደው ራሱን ነው እንደገና የሚለየው። Because that's the spirit, that's the spirit attack የሚያደርገው spirit ያ ነው። ቀጥሎም እንደሚታውቃላችሁ ይሞት ዘንድ ይላል። ይሄ ሁሉ ቅድም ባነበብኩት ቦታ አለ። ይሞት ዘንድ እግዚአብሔር ሆይ በቅቶኛል፣ እኔ ከቀደሙት አባቶች አልበልጥምና ነፍሴን ምን በላት? ውሰዳት። You see, the spirit, the fear of death አንድ ነገር ነው። የሞት ፍላጎት ደግሞ ሌላ ነገር ነው። So loneliness ሁለቱንም ነው ይዞ የሚመጣው፣ ህይወትን አለመፈለግ፣ መገላገልን፣ ከዛ ደግሞ at the same time ደግሞ fear ን በሰዎች ውስጥ ያመጣል። ያ ብቻ አይደለም፣ discouragement አለው። ጨርሻለሁ፣ በቅቶኛል፣ I'm done፣ ከዚህ በኋላ መንገድ የለም። ዛሬ ከአንድ ሰው ላይ ይሄ መንፈስ ይመታል። አሜን። The spirit of loneliness, it's a demonic attack። የ demon የአጋንንታዊ weapon ነው። ያ ብቻ አይደለም፣ it's lack of energy፣ ለመቀጠል ለመሄድ አቅም የሚያሳጣ ነው። ለዚህ ነው በቅቶኛል ያለው። የብቸኝነት ስሜት ለመቀጠል አቅም ያሳጣል። የጀመሩትን ነገር ሰዎች እንዳይቀጥሉ እንዳይሄዱበት ነው የሚያደርጋቸው። ጨርሻለሁ፣ ከዚህ በኋላ መሄድ አልችልም። ያ ብቻ አይደለም። የብቸኝነት ስሜት ሰዎችን attack ሲያደርጋቸው ራሳቸውን ከሌሎች ሰዎች ጋር በማወዳደር ለራሳቸው እንዲያዝኑ ያደርጋቸዋል። Self pity ይባላል። Self pity, loneliness አንደኛው ሌላኛው ራሱን የሚገልጥበት መንገድ ለራስ በማዘን ነው። Feeling sorry for yourself፣ ለራሳቸው ያዝናሉ። ለራሱ ሰው ምክንያቱም ለምን ለራሳቸው የሚያዝኑት? በእነሱ አይምሮ የሚያዝንላቸው ሰው የለም። ስለዚህ ለራሳቸው ማዘን ያለባቸው እነማን ናቸው? ራሳቸው ናቸው። Self pity ይባላል። It is በጣም ከፍተኛ የሆነ emotional እና mental condition ነው self pity። ለራሱ የሚያዝን ሰው he's under attack፣ በውጊያ ውስጥ ነው ያለው። Loneliness ተሰምቶታል። ውድቀት ተሰምቶታል። እርዳታ አጠገቡ ላይ እንደሌለ ተሰምቶታል። I'm finished, I'm done፣ ከዚህ በኋላ መንገድ የለም የሚል ድምፅ ሰምቷል። ለዚህ ነው ሲናገር ምንድን ነው ያለው? ከቀደሙት አባቶች አልበልጥምና አለ ይላል። እኔን የምታሰቃይ ለምንድን? ለራሱ ነው ያዘነው። እኔ አሁን ከሙሴ እበልጣለሁ አለ። እግዚአብሔርን ነው። አልበልጥም። ከኢያሱ እበልጣለሁ? አልበልጥም። ከአብርሃም እበልጣለሁ? አልበልጥም። በቃ ልሙት አለ። You see, self pity በህይወታችን ላይ ጠላት የሚወረውረው ህይወታችንን የሚያስርበት፣ ብቻችን እንደቀረን የሚነግርበት መንገድ ለራሳችን ማዘን ነው። ይህን ሁሉ ዓመት እንደዚህ ሆኗል፣ but nothing happened, I feel sorry myself፣ ለራሴ አዝናለሁ ይላሉ። You see, ሰዎች ሲያዝኑላችሁ it's a good feeling። አንዳንድ ጊዜ ጥሩ ስሜት አለው። Wow, እከሌ care አደረገልኝ፣ አዘነልኝ፣ ኦ እግዚአብሔር ሰው አስነሳኝ ነው የምትሉት ሰው ሲያዝንላችሁ። But ራሳችሁ ለራሳችሁ ማዘን ስትጀምሩ you are depressed. That's the spirit of depression። ዛሬ የተመታ ይሆናል። አሜን፣ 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 አሜን። ካጠገባችሁ ያለውን ሰው አንተ ምንም አታሳዝንም በሉት። Praise God። እንዳየው ከሆነ ምንም የሚታዘንልህ ነገር የለም። You are fine። ሃሌሉያ፣ praise God፣ አሜን። አንዳንድ ጊዜ ሰዎች ራሱ የሚፈጥሩባችሁ ስሜት አለ። ምን ሆነህ ነው ግን ይሉሃል። ከመሬት ተነስተው ምንም አልሆንክም። You are fine, you are well። Praise God፣ አሜን። አያችሁ፣ በኤልያስ ውስጥ የመጣው the spirit of Jezebel፣ የኤልዛቤል spirit አንዱ የመጣበት ነገር ይሄ ነው። ለራሱ እንዲያዝን አደረገው። Why? ቀጥሎ እንደዚህ ነው የሚለው ለሁለተኛ ጊዜ፣ የቀረሁት እኔ ብቻ ነኝ። ጥያቄው ምንድን ነው? እኔ ብቻ። ለመሞት ያለበት ለምንድን ነው? ብቻውን ስለቀረ ነው። የፈራው ለምንድን ነው? ብቻውን ስለቀረ ነው። የሚሸሸው ለምንድን ነው? ብቻውን ስለቀረ ነው። So የእያንዳንዱ በኤልያስ ህይወት ላይ የተገለጠው ባህሪ በጠቅላላ main reason ኑን ሲናገር ብቻዬን ነኝ ነው። Praise God። You see, የመጠቃት ስሜት ነው። Loneliness የመጠቃት ወይም ደግሞ በጥቃት ውስጥ የመውደቅ፣ I'm attacked፣ እኔ ብቻ ነኝ የቀረሁት፣ እኔንም ለመግደል እየፈለጉ ነው ይላል። እየፈለጉ ነው። You see, አንዳንድ ጊዜ you don't even know። አንድ ሰው ነው እኮ ያለው። አሁን አበዛቸው አይደለም እንዴ? ኤልዛቤል ናት እገልሃለሁ ያለችው። እሱ ግን ምን አለ? ብዙ ናቸው አለ። እኔ ቀደምውኑ አልተናገርኩም እንጂ አለ፣ ብዙ ናቸው፣ ተደራጅተው ነው እየፈለጉኝ ያለው። መውጫ መግቢያ አሳጥተውኛል። አንድ ሰው ነው የተናገረው። You feel like attacked, everybody is against you እንደሆነ ነው ጠላት የሚያሳያችሁ። Loneliness ሰው ሁሉ በክፉ ዓይን እንደሚያያችሁ አድርጋችሁ ራሳችሁ እንድታዩ ያደርጋል። የብቸኝነት ስሜት ሰው የሚናገረውን ነገር ሁሉ እንድታጣምሙ የሚያደርጋችሁ because you feel lonely።
ምን እያሉ ነው? ምን እየተባለ ነው? ምን ለማለት እየሞከሩ ነው? ሁሉም ነው ሊገሉ የተነሱት አለ። Everybody. Wow! ዛሬ የተመታ ነው። አሜን፣ አሜን፣ አሜን። ያለመፈለግ ስሜት ነው። ብቸኝነት ያለመፈለግ፣ መፍትሄ አምጥቻለሁ ግን አልፈለግም። ሌላኛው ስሜት ምንድን ነው? የመለየት፣ isolation፣ separated የመሆን፣ በቃ የመገለል ስሜት ነው። ሌላኛው ስሜት የመገለል፣ ተገልያለሁ ወይም አግልለውኛል። በአጋጣሚ እንኳን ያልሰማነውን ነገር ሰዎች ሰብሰብ ብለው ካገኘ እኔንማ አይጠሩኝም እንላለን ቶሎ ብለን፣ እኔ ጋማ አይደውሉም። Why? Because you have something, there is something. የማይመለከታችሁ የሌላችሁበት እድር ላይ ሁሉ ለምን አልተጠራውም በማለት you will start to complain. The spirit of loneliness ይኸውላችሁ it's the root of many evils. የብቸኝነት መንፈስ የብዙ ክፉ ነገሮች መሰረት ነው። የብዙ evil የሆኑ ስሜቶች፣ emotional crisis፣ የብዙ ስሜታዊ ቀውሶች ምክንያት ነው። ተመልከቱ። This is the greatest weapon. This is the greatest weapon. በህይወታችሁ ላይ የሚወረወር አንዱ ጠላት ነው። ሲወረወር ደግሞ ለምንድን ነው ካላችሁ፣ ምክንያቱም እግዚአብሔር የሰጣችሁን destiny እንዳትፈጽሙ ነው። እግዚአብሔር በእናንተ ውስጥ destiny አለው። እግዚአብሔር ያየላችሁ ሌላ glory አለ። ሃሌሉያ፣ አሜን፣ አሜን። ዘመናችሁ የሚያልቀው በሽሽት አይደለም፣ በፍርሃት አይደለም፣ በሽንፈት አይደለም፣ ሰዎች እጅ ላይ አይደለም የእናንተ ህይወት የሚያበቃው። የሆነ ሰው ትቆማለህ ስላላለም የምትቆመው። Praise God. አሜን፣ አሜን። You have a destiny. ጠላት ይሄ Jezebel spirit የሚለው YouTube ላይ ገብታችሁ ማየት ትችላላችሁ። እዚህም ያላችሁ ኦንላይንም የኤልዛቤልን መንፈስ ማሸነፍ የሚል ሁለት ነው ሶስት ክፍል አስተምሬያለሁ ሙሉውን። አንዱ መንፈስ ይሄ ነው። ወደ destiny ያችሁ እንዳትሄዱ በብቸኝነት መንፈስ ነው የሚመታው። የሚያግዘኝ የለም፣ የሚረዳኝ የለም፣ ማንም እኮ የለም ከኔ ጋር ትላል። No, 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 no፣ የሚረዳ አለ። Praise God. You will make it. አሜን፣ አሜን፣ አሜን። ሩጫህን ትጨርሳለህ። You will fulfill your ministry. ወድቀህ ከሆነ ትነሳለህ። አሜን የሚል ሰው አለ ወይ? እግዚአብሔር ማለፊያውን ያበጅላቸዋል። እግዚአብሔር ማለፊያውን ያበጃል። Destiny ያቸውን ሰዎች እንዳይጨርሱ የሚያደርግ መንፈስ ነው። ያ ብቻ አይደለም። Loneliness የሚያደርገን ነገር ምንድን ነው? በህይወታችን ውስጥ ከማይገባ ማህበር ጋር እንድንቀላቀል የሚያደርገን ነው። The spirit of loneliness አደገኛው part ይሄ ነው። በህይወታችን ላይ የማይገቡ relationship ኦች ውስጥ እንድንገባ፣ የማይገባ ማህበር ውስጥ እንድንገባ፣ ትዳር የሌላቸው የማይገባ ትዳር ውስጥ እንዲገቡ፣ ጓደኛ የማይገባ ጓደኛ እንዲይዙ፣ wrong association ውስጥ ሰዎች እንዲገቡ የሚያደርጋቸው the spirit of loneliness ነው። They join መውጣት የማይችሉበት ነገር ውስጥ ጠላት ህይወታቸውን ያስገባል። You see, የሚሰማችሁ ስሜት ጊዜያዊ ነው። ልንገራችሁ፣ የሚሰማችሁ ስሜት ጊዜያዊ ነው። ጠላት ያን ጊዜያዊ ስሜት ተጠቅሞ permanent ስህተት እንድትሰሩ ያደርጋችኋል። ቋሚ ስህተት፣ ቋሚ wrong association ውስጥ ሰዎች ይገባሉ and they cry for the rest of their life. ለምንድን ነው እዚህ ውስጥ የገባሽው? I was alone፣ ብቻዬን ነበርኩ፣ እንደዚህ ነበርኩ፣ የሚረዳኝ አልነበረም፣ የሚያግዘኝ አልነበረም። ዛሬ እግዚአብሔር ለአንድ ሰው እየተናገረ ነው። ሃሌሉያ! እግዚአብሔር ሰማይን ከፍቶ እሳትን ያወረደ ነው። አቤት ያለው ነው። ሃሌሉያ! አሜን፣ አሜን። እግዚአብሔር will respond to your prayer። ዛሬ በህይወታችሁ ላይ የምናገር እግዚአብሔር ጸሎታችሁን ይመልሳል። የእግዚአብሔር ጆሮ ወደ ጸሎታችሁ አዘንብሏል። In the name of Jesus, you will never take that wrong step. ያን የማትወጡበትን መንገድ አትሄዱም። የጨለማውን መንገድ አትሄዱም። ሰይጣን የደገሰላችሁ ድግስ ላይ አትገኙለትም። In the name of Jesus. The spirit of loneliness ሰዎችን የማይፈልጉት ህይወት ውስጥ ወስዶ ይከታቸዋል። የማይፈልጉት፣ I don't know ምን ቀን እዚህ ውስጥ እንደገባው ይላሉ። ግን ይዟቸው የገባው loneliness ነው። I refuse. አሜን፣ አሜን፣ አሜን። In the name of Jesus. በእግዚአብሔር ነገር ላይ ይኸውላችሁ መንገዳችሁ እንድታቋርጡ የሚያደርግ መንፈስ ነው። ይሄ loneliness እንድታቋርጡ፣ quit እንድታረጉ፣ እንድትጨርሱ ሳይሆን እንድታቋርጡ ነው የሚያደርጓችሁ። You see, የተጠራነው ሲደክመን ለማቆም አይደለም። ሃሌሉያ። ከጌታ የተቀበልከውን አገልግሎትን ፈጽም አለው። Complete and fulfill your ministry። እግዚአብሔር የጠራን የጀመርነውን ነገር እንድንጨርስ ነው። ሃሌሉያ፣ አሜን፣ አሜን። አቋርጠን አንወጣም።
ፎጣችንን ጥለን አንወጣም። የጠላት ፉከራ ያ ነው። In the mighty name of Jesus. የገባንበት መንገድ አማራጭ እንደሌለው ሰው ነው። We have no other choice። ጨርሻለሁ አለ። ኤልያስን attack ያደረገው spirit ይሄ ነው። አንዳንድ ጊዜ አንዳንድ ሰዎች የሆነ ሴት ተናግራ እንዴት ኤልያስ ደነገጠ ይላሉ። ሴት አለች የተናገረች፣ it's a spirit, Jezebel spirit ነው። የኤልዛቤል መንፈስ ነው። You see, ለዚህ ነው ኤልዛቤል ሰው አይደለችም፣ መንፈስ ናት። ለዚህ ነው በራእይ መጽሐፍ ላይ የምታገኟት። ራእይ ላይ ሄዳችሁ ለአንዷ ቤተ ክርስቲያን እግዚአብሔር ሲናገር የኤልዛቤልን መንፈስ ችላ ብለሃል ይለዋል። ኤልዛቤልን ምንም አላልካትም ይለዋል። ኤልዛቤል ሞተች አይደለም እንዴ? እዛ ጋር ተፈጥፍጣ አይደለም እንዴ ሞተችው? The spirit exist ያደርጋል። እግዚአብሔር የሰጣችሁን destiny achieve እንዳታረጉ እግዚአብሔር ይላችሁ great victory በሕይወታችሁ ላይ ሲመጣ ጄዛቤል immediately rise ታደርጋለች to intimidate you፣ ምንም ነገር እንዳልሆናችሁ እንዲሰማ you are nothing የሚል spirit ነው። You can do nothing፣ ምንም ማድረግ አትችልም። አንተ ምንም ነህ፣ አጠገብም ሰው የለም፣ የሚሰማም ሰው የለም፣ you are useless ይላል። The spirit of Jezebel በጌታ በኢየሱስ ስም ዛሬ የተመታ ነው። ዛሬ የብቸኝነትን መንፈስ መታ ነው። አሜን። ዛሬ አንድ ሰው ከዚህ መንፈስ ውስጥ ሰብሮ ይወጣል። Trust me, ኤልያስ for your surprise, surprise ላድርጋችሁ። ኤልያስ ይሄን መንፈስ አሸንፎ መቀጠል ስላልቻለ ነው ጌታ የወሰደው። Wow, what a shock! ከዛ በኋላ ኤልያስ አላገለገለም፣ አላገለገለም። That was not እግዚአብሔር ኦ ይሄን እዚህ ጋር ትቆማለህ አለው። በቃ ሂድና እንትናን ቀባ፣ እንትናን ቀባ፣ እንትናን ቀባ and I will take you አለው። አይደለም እንዴ ያለው? ይኸው የኤልያስ አገልግሎት የቆመው እዛ ጋር ነው። የኤልያስን አገልግሎት ያቆመው እዛ ጋር ነው። I believe ይሄንን መንፈስ አሸንፎ ቢሄድ ኖሮ trust me ሌላ የኤልያስን ታሪክ እንሰማ ነበር። ሌላ ነገር ነበር፣ የቀረ ነገር ነበረ። አያችሁ፣ በኤልሳ ላይ የወረደው ያ እጥፍ መንፈስ የሰራውን ነገር በኤልያስ ሕይወት ላይ እናየው ነበረ። ነገር ግን እግዚአብሔር አየውና በቃ paralyze ነው ያደረገችው ሴትዮዋ። Spirit ኡ ሲመታው፣ ለዚህ ነው መጽሐፍ ሲናገር ኤልያስ እንደኛው ሰው ነበር ያለው። Must remember. ከዛ በኋላ እግዚአብሔር በቃ አዛሄልን ቀባልኝ። ከዛ ደግሞ ኤልሳን በእግር እንዲተካ ምን አድርገው አለው? ቀባው። ምን ማድረግ ይቻላል? አንተን ደግሞ ክብር ይመጣልሃል አለው። ለማንኛውም በዚህ መንገድ አትሄድም አለው። Praise God. ግደለኝ ልሙት ምናምን ብለህ አትሞትም። I have a better plan አለው እግዚአብሔር። Praise God. አሜን አሜን። ዛሬ አንድ ሰው ይህን መንፈስ ያሸንፋል። የብቸኝነትን መንፈስ ካሸነፋችሁ ብዙ ድል በሕይወታችሁ ላይ ይመጣል። ብዙ ድል፣ believe me፣ ብዙ ድል ወደ ሕይወታችሁ ይመጣው ብቸኝነትን ስታሸንፉ ነው። That feeling of loneliness, in the mighty name of Jesus, because ሁላችንም የሆነ ወቅት ላይ የሚያግዘን እንፈልጋለን። የሚሰማን ሰው እንፈልጋለን። አይዞ የሚለን እንፈልጋለን። አብሬ ነኝ የሚል ሰው እንፈልግ we need that need በውስጣችን አለ። ስለዚህ ያ loneliness ወደድንም ጠላንም የሆነ ቀን ይመጣል። ግን ያን መንፈስ አሸንፈን መውጣት አለብን። In the mighty name of Jesus. አሜን አሜን አሜን። በህይወታችን ላይ አያችሁ፣ ብቸኝነትን ስታሸንፉ ከማይሆኑ መተሳሰሮች ውስጥ ህይወታችሁ አልፎ ይሄዳል። አለመታገዝ፣ አለመፈለግ፣ depression ን ወደ ሰዎች ህይወት ይዞ የመጣው የብቸኝነት spirit ነው። You see, ለምንድን ነው ይሄ ነገር ለብዙ ሰው ላይ? Trust me, በብቸኝነት መንፈስ አልጠቃም የሚል ሰው የለም በዚህ ምድር ላይ። You know why? Because ሰው naturally accompany ን ይፈልጋል። That's our nature። መታገዝን ይፈልጋል፣ encouragement ን ይፈልጋል፣ መደገፍን ይፈልጋል። We have that need በውስጣችን አለ። ስለዚህ ተቀበላችሁትም አልተቀበላችሁትም that feeling will come። ያሸነፉት ሰዎች ይቀጥላሉ። የተሸነፉለት ሰዎች ደግሞ የጠላት ሀሳብ በህይወታቸው ላይ ያሸንፋል። So ዛሬ I'm teaching you wisdom. Praise God. And I will pray for you. ሃሌሉያ። ከዛስ ያን የብቸኝነትን ስሜት ጥሳችሁ ትሄዳላችሁ። You are not alone። ብቻችሁን አይደላችሁም። You see, psychiatrist ኦች፣ psychologist ኦች ሰውን ከሚያጽናኑበት መንገድ መካከል አንዱ you are not alone ነው። ማለት ደንግጫለሁ ብላችኋቸው ስትሄዱ you are not alone፣ ብዙ የደነገጡ ሰዎች አሉ ይላሉ። Praise God. አሜን። You are not alone። ይሄ ራሱ መጽናኛ ነው። Praise God. ቀኝ እጅ እኮ የለኝም ብላችሁ ስትጨነቁ ይሄ የሐኪም ጋር surgery ጋር ሄዳችሁ there are many people ቀኝ እጅ የሌላቸው ብዙ ሰዎች አሉ ሲል ደስ ይላል። ብቻ At least አንድ እጅ አለ። I don't know why, but ብቻችን መሆን አንፈልግም። የሆነ መጽናናት አለው። There is something በውስጣችን የሚፈጥረው comfort አለ that you are not alone, this condition is not የብቻ አይደለም። So loneliness ብቻችሁ አለ፣ ብቸኝነት ይሰማኛል ካላችሁ ከጎናችሁ ያለው ሰው አትዩት፣ ግን እሱም እንደዛው ነው የሚሰማው። ጌታ ይባረክ። That's how it is። መንፈሱን ግን ማሸነፊያ መንገድ አለ። ሃሌሉያ። ሶስት ነጥቦች ሰጣችኋለሁ። Very small, short, brief የሆነ ሶስት ነገሮችን ልንገራችሁ። Number one, ሃሌሉያ፣ የብቸኝነትን መንፈስ የምናሸንፈው ብቻችንን መሆንን በመማር ነው። Praise God። Against ይመስላል አይደለም? Against ይመስላል። No, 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 listen። የብቸኝነትን መንፈስ የምናሸንፈው ብቻችንን መሆንን በመማር ነው። You must learn to be alone። Praise God። ሃሌሉያ አሜን። ልጆች እናታቸው ሕፃን እያሉ እናትየው ሽታዋ ሲጠፋ አቅፈዋት ማልቀስ ይጀምራሉ። ብቸኝነትን እስኪማሩ ነው። እናታቸው ከቤት ስትወጣ ያለቅሳሉ አይደለም? ልጆች የሆነ ነገር ያለቅሳሉ። Then እያደጉ ሲመጡ ማልቀስ ያቆማሉ። ለምን መሰላችሁ? ብቸኝነትን እየተማሩ ይመጣሉ። In positive way ብቸኝነትን ምን ማለት ነው? እናትየው ሄዳ እንደምትመለስ ያውቃሉ፣ ያስባሉ። ከበፊት የሚያለቅሱት እናትየው እንደማትመለስ በማሰብ። ልጆች እንደዛ by the way የሚያለቅሱት ስትወጡ ከቤት ለዘላለም እንደወጣችሁ ስለሚያስቡ ነው። They don't know that you are coming back። ትክክለኛው ነገር ይሄ ነው። Psychologically ልጆች የሚያለቅሱበት reason ያ ነው። ልክ እናትየው ወጥታ ሳሎን ከሄደች በቃ ለዘላለም ሄዳለች ማለት ነው። ስለዚህ መኝታ ቤት ሆኖ እስከ መጨረሻ የሚያለቅሰው እናቱ እንደማትመጣ ተመልሳ በማመን ነው። ከዛ በኋላ ግን they will learn to be alone። ይኸውላችሁ loneliness ን የምናሸንፈው ብቻችንን መሆንን በመማር ነው። አያችሁ፣ ጌታ ኢየሱስ ማቴዎስ 14 23 ላይ እንደዚህ ይላል። ህዝቡን ካሰናበተ በኋላ ለመጸለይ ብቻውን ወደ ተራራ ወጣ። በጨለመ ጊዜም ብቻውን በዚያው ነበረ። ይኸውላችሁ በጌታ ኢየሱስ ሕይወት ላይ ተደጋግሞ ከምናየው ነገር መካከል አንዱ ብቻውን መሆን ነው። ብቻውን መሆን ይኸውላችሁ በህይወታችሁ ላይ ብቻችሁን መሆን ከተማራችሁ የብቸኝነትን መንፈስ ታሸንፋላችሁ። ይኸውላችሁ ነገር ግን ለሁሉም ነገር መከበብ እንዳለባችሁ፣ ለሁሉም ነገር አካባቢያችሁ ብዙ crowd መኖር እንዳለበት ካሰባችሁ ጠላት easily በብቸኝነት መንፈስ attack ያደርጋችኋል። You must learn to be alone። ምን ማለት ነው? ከራሳችሁ ጋር መሆንን መውደድ መጀመር አለባችሁ። Praise God፣ ሃሌሉያ አሜን። ምን ነው በልጅነቴ በተነገረ እያላችሁ አንዳንዶቻችሁ፣ you are still young, praise God። Learn to enjoy ከራሳችሁ ጋር መሆን ብቻችሁ። It's okay, it's okay። ሁልጊዜ መታጀብ የለባችሁ። ሁልጊዜ ከብዙ ሰው ጋር ቡና መጠጣት የለባችሁም። ብቻችሁ መጠጣት ትችላላችሁ። Praise God። የእውነቴን እኮ you must learn to be alone. It's not a must፣ ግዴታ አይደለም። በህይወታችሁ አያችሁ፣ ብዙ ጊዜ ሰዎች ብቻቸውን መሆን ስላልተማሩ the moment ከሆነ group ውስጥና ከሆነ friendship ውስጥ የተገለሉ ሲመስላቸው the spirit of loneliness will attack them, because ብቻቸውን ቡና ጠጥተው ስለማያውቁ next time ብቻቸውን ገና ሲጠጡ ቡናውን ገና ሲያዩት እንባ እንባ ይላቸዋል። ይሄ ቡና ይሄኔ በስንት ጨዋታ ነበር የሚጠጣው? ስንት ሰው ነበር አካባቢ ላይ? Because they didn't learn ብቻቸው መጠጣት። ምሳሌ ነው የምነግራችሁ። In life ብቻችሁን መጓዝ መማር አለባችሁ። I can make it by myself. I can walk this walk። ሃሌሉያ። ይሄንን በውስጣችሁ develop ማድረግ አለባችሁ። ጌታ ኢየሱስ ብቻውን ሄደ ይላል። Spending time with yourself፣ ከራሳችሁ ጋር ጊዜ ማሳለፍ መማር አለባችሁ። ራሳችሁን ማዳመጥ፣ ራሳችሁን መስማት፣ ብቻችሁን መጸለይ፣ ብቻችሁን የእግዚአብሔርን ቃል መካፈል መልመድ አለባችሁ። በህይወታችሁ ላይ ብቸኝነታችሁን ወይም ደግሞ ብቻችሁን መሆን ከተማራችሁ የብቸኝነት መንፈስ እናንተን ለማግኘት በጣም ጊዜ ይወስድበታል። Because you are okay, praise God።
ህይወታችሁ ላይ መሆን ያለባችሁ እንደዚህ ነው። ከሰውም ጋር ስትሆኑ you are fine፣ ብቻችሁን ስትሆኑ ደግሞ you are fine። Praise God። አሜን አሜን። ብቻዬን መጸለይ እችላለሁ፣ ከሰው ጋርም ጸልያለሁ። ብቻዬን እበላለሁ፣ ከሰውም ጋር እበላለሁ። ብቻዬን እሄዳለሁ፣ ከሰውም ጋር እሄዳለሁ። ምንም ችግር የለው። I'm not nervous። Praise God። አሜን። ያንን ነገር develop ማድረግ አለ በውስጣችን። Because አብዛኞቻችን በውስጣችን ያለው mentality ይሄ ነው። እንዴት ሰው ብቻውን እንደዚህ ያደርጋል? እንዴት ሰው ብቻውን እንደዚህ ይሆናል? እንዴት ሰው ብቻውን ይሆን ዘንድ መልካም አይደለም ተብሎ ተጽፏል ይላል። አሁን ጥቅስ አገኘ አንድ ሰው። Praise God። Remember, remember, እግዚአብሔር የጠራችሁ የፈጠራችሁ ብቻችሁን ነው። It's good to have good company፣ ወደ እሱ እመጣበታለሁ። ነገር ግን በህይወታችን ላይ develop ማድረግ ያለብን ነገር ብቻችንን መሆን it's not bad። እንደ ክፉ ነገር ልናስበው አይገባም። የሆነ መከራ እንደደረሰብን አድርገን ልናስብ አይገባም። ኦ ስልኬ አንዴ እንኳን አይጮህም በ2 ቀን ማለት የለባ። ባይጮህስ it's okay። Praise God። አሜን። አንዳንድ ሰው ከሰው ጋር ስልኩን ራሱ ያወዳድራል። የሰው ስልክ፣ የእንትና ስልክ ይኸው ከተቀመጠ ስድስቴ ጮኋል፣ የእኔ እንትን call me ብቻ ነው አይጮህም። It's fine። ጌታ ኢየሱስም ብቻውን ሄደ ይላል። እነሱን አሰናብቶ ብቻውን ቀረ ይላል። Because it's okay to be alone, there's nothing wrong። ሃሌሉያ። Believe me, ብቻችሁን survive የምታደርጉ ሰዎች እንደሆናችሁ ሲያውቁ ሰዎች they will come to you። ዘፍጥረት 32:23 ወንዞቹን አሻግሮ ከሸኛቸው በኋላ ጓዙን ሁሉ ሰደደ። Praise God። ያዕቆብ ነው ይሄን ያደረገው። ልጆቹን ሸኘ፣ ሚስቶቹን ሸኘ፣ ጓዙን ሰደደ፣ ባሪያዎቹን ሸኘ። ያዕቆብ ግን ብቻውን በዚያው ቀረ ይላል። ሃሌሉያ። አሜን አሜን። Great things will happen። አሜን። ያዕቆብ ግን ብቻውን ቀረ። አንድም ሰው እስኪነጋ ድረስ ሲታገል ነበር ይላል። እግዚአብሔር የተገለጠለት ያኔ ነው። ብቻውን በቀረ ጊዜ አያችሁ፣ ያለውን ነገር ሁሉ አሻግሮ ወስዶ ጥሎ ከዛስ ብቻውን ቀረ። It's fine። የእግዚአብሔር መንፈስ በእናንተ ውስጥ አለ። የእግዚአብሔር ቃል በእናንተ ውስጥ አለ። እግዚአብሔር ከእናንተ ጋር አለ። እግዚአብሔር የጠራችሁ አምላክ ታማኝ አምላክ ነው። አሜን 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 አሜን። ስለዚህ learn to close yourself። ለዚህ ነው በህይወታችሁ ላይ በራችሁን ዘግታችሁ ጓዳችሁ ውስጥ ለራሳችሁ ጊዜ መውሰድ ከለመዳችሁ፣ believe me, easily እናንተ በብቸኝነት መንፈስ አትጠቁም። Praise God። ሃሌሉያ። አሜን አሜን። Number 2, I will bring the balance። ብቻችንን መሆን መማር የመጀመሪያው step ነው። ሃሌሉያ። ሁለተኛው make sure በህይወታችሁ ላይ ጤናማ ህብረቶችን ወይም ማህበሮች እንዳሏችሁ እርግጠኛ መሆን አለባችሁ። መንፈሳዊ ወይም ደግሞ የብቸኝነት መንፈስ ህይወታችሁ እንዳይነካ ምንድነው ማድረግ ያለባችሁ? ማሸነፊያው መንገድ ጤናማና ጠቃሚ ህብረቶች በህይወታችሁ ላይ መኖራችሁን make sure, because ብቻችሁን ብቻ ደግሞ መቀጠል አትችሉም። You need a company። ሃሌሉያ። ህብረት ያስፈልጋችኋል። You see, ብቻቸውን መሆን የተማሩ ሰዎች ለወዳጅነት ያመቻሉ፣ ለማህበር ያመቻሉ፣ ለ friendship ያመቻሉ፣ ለትዳር ያመቻሉ። ሰዎች ይኸውላችሁ very good ጥሩ የትዳር ጓደኛ መሆን የሚችሉ ሰዎች ብቻቸው መሆን የተማሩ ሰዎች ናቸው። Dependent ያልሆኑ፣ exist ደስታቸው በሰው ደስታ ላይ ያልተንጠለጠለ፣ okay, they are happy፣ በራሳቸው ደስ የሚላቸው፣ በራሳቸው የሚያስቡ፣ በራሳቸው መቆም የሚችሉ independent የሆኑ ሰዎች በህይወታቸው ላይ ለህብረት በጣም ጠቃሚ ናቸው። Learn ጤናማ ህብረቶችን መመስረት። ሐዋርያት ሥራ 4:23 ጴጥሮስና ዮሐንስ ከተፈቱ በኋላ ወደ ወገኖቻቸው ተመልሰው ይላል። Praise God። ይሄ ነው የምፈልገው ቃል። ወደ ማ ተመልሰው? ወደ ወገኖቻቸው። ስለዚህ እግዚአብሔርን ማመን ያለባችሁ እግዚአብሔር አምላክ በነገሮች ሁሉ አብረዋችሁ የሚቆሙ ማህበሮች፣ ጓደኞች፣ አሶሲዬሽኖች እንዲኖራችሁ መጸለይ አለባችሁ። ለዛ መስራት አለባችሁ። It's very important because ብቻችሁን ደግሞ የማታልፉት ነገር ይኖራል። እግዚአብሔር በዙሪያችሁ ሰው ሊሰጣችሁ ያስፈልጋል። እግዚአብሔር ደግሞ ሰው ይሰጣችኋል። አሜን አሜን። Trust me, እግዚአብሔር he will send good people ወደ ህይወታችሁ። መልካም ህብረቶችን፣ መልካም ወዳጅነቶችን እግዚአብሔር ወደ ህይወታችሁ ይልካል። ጴጥሮስና ዮሐንስ ይላል እንደተፈቱ ከእስር ቤት ወደ ወገኖቻቸው ተመልሰው ይላል የደረሰባቸውን ነገር ተናገሩ ይላል። ያጋጠማቸውን ነገር because you need people። በህይወታችሁ ላይ ደግሞ የምታወሩት ሰው ያስፈልጋል። ብቸኝነታችሁን መማርና ህብረትን ደግሞ መፈለግ balance ኡን መጠበቅ አለበት። ብዙ ሰዎች miss የሚያደርጉት ነገር ይሄ ነው። ህብረት ይኖራቸዋል፣ ብቸኝነትን ግን አይማሩም። ስለዚህ ከዛ ህብረት ውስጥ በሆነ አጋጣሚ ሲወጡ፣ በሆነ አጋጣሚ ያ ህብረት ሲበላሽ ብቻቸው መኖር ስለማይችሉ the spirit of loneliness ይመጣል። ብቻቸውን ደግሞ የሚኖሩ ሰዎች ህብረት ከሌላቸው ምን ይሆናሉ? It's not balance ኡን አይጠብቅም። Because you need people around you, good friends. Praise God. አሜን አሜን። Trust God. እግዚአብሔር አምላክ መልካም ቤተ ክርስቲያን ውስጥ እንዲተክላችሁ church ኣችሁ ማህበራችሁ ነው። That's your fellowship. Loneliness ን የሚመታው ያ ነው። Trust me, እዚያ መተን ስናመልክ የብቸኝነት መንፈስ ይመታል፣ ይመታል። በአምልኮ ውስጥ ይመታል፣ በቃል ውስጥ ይመታል፣ በጸሎት ውስጥ ይመታል፣ በዚህ ባለው association ውስጥ ይመታል። Unity. ጌታን ስናገለግል በ church ውስጥ የሆነ የአገልግሎት department አባል ስንሆን ህብረት እየመሰረትን ነው። የብቸኝነት መንፈስ የሚመታው በዛ ውስጥ ነው። You will have friends, you will have somebody. Praise God. መጸለይ ጀመሩ ይላል። Good company ሲመጣ መጸለይ ጀመሩ ወደ ወገኖቻቸው ተመልሰው። ሃሌሉያ፣ አሜን አሜን። አያችሁ፣ እግዚአብሔርን ለማገልገል፣ እግዚአብሔርን ለማምለክ፣ ከወዳጆቻችሁ ጋር fellowship ለማድረግ በህይወታችሁ ላይ መልካም የሆኑ ህብረቶች መመስረታቸውን እርግጠኛ መሆን አለባችሁ። That's how you keep the spirit of loneliness. That's how you fight it. Praise God. አሜን። You see, automatically የሚመታ ነው። Number 3፣ የመጨረሻው ለዛሬ የምሰጣችሁ ሀሳብ number 3፣ በህይወታችሁ ላይ የብቸኝነትን መንፈስ የምትዋጉትና የምታሸንፉት በመንፈስ ቅዱስ በመጸለይ ነው። Praying in the Spirit. ሃሌሉያ። በልሳን የተሞላችሁ ሰዎች I encourage you to pray in the Spirit። በልሳን ያልተሞላችሁ ሰዎች ደግሞ በልሳን ትሞላላችሁ። አሜን። የብቸኝነትን መንፈስ የምንቃወምበት የምናሸንፍበት ሌላኛው ዋነኛው መንገድ prayer ነው። Specifically ደግሞ በልሳን መጸለይ ነው። ምክንያቱም መጽሐፍ ሲናገር እንደዚህ ይላል፣ አንደኛ ቆሮንቶስ 14:4፣ በልሳን የሚናገር ራሱን ያንጻል። አሜን። ትንቢት የሚናገር ግን ቤተክርስቲያን ያንጻል። በልሳን የሚናገር ራሱን ያንጻል፣ ራሱን edify ያደርጋል፣ ራሱን ያንጻል። በልሳን የሚጸልይ ሰው ራሱን ማነጹ አይቀርም። መጽሐፍ ቅዱስ ራሱን ሲል ሰው ሶስት ክፍል አለው። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። ሰው ራሱን በሚያንጽበት ጊዜ መጽሐፍ ቅዱስ ሲናገር በልሳን የሚጸልይ ራሱን ያንጻል ሲል ሶስቱንም የሰው ማንነት ይታነጻል በ prayer ውስጥ። When you pray in the Spirit መንፈሳችሁ ይታነጻል። ከዛስ ነፍሳችሁ ይታነጻል። ከዛስ ስጋችሁ ይታነጻል። It's not small. አያችሁ፣ አንዳንድ ሰው በልሳን መጸለይ እንደ ትንሽ ነገር ነው የሚቆጥረው። No, you have to pray in the Spirit. በልሳን በምትጸልዩበት ጊዜ መንፈሳችሁ መታነጽ ይጀምራል። መንፈሳችን መታነጽ ማለት ምን ማለት ነው? መንፈሳዊ sensitivity ይመጣል። አያችሁ፣ spiritual wellness፣ መንፈሳችሁ ደህና ይሆናል። መንፈሳችሁ active ይሆናል። Praise God. Sensitive ይሆናል። Awaken ይሆናል። 104 በልሳን የመጸለይ ጥቅሞችን ሄዳችሁ ደጋግማችሁ ደጋግማችሁ አዳምጡ please። This is a very powerful concept። በልሳን አብዝቶ መጸለይ ራስን የማነጽ መንገድ ነው። To build and edify. Edify የሚለው ቃል ራስን charge ማድረግ ነው። ራስን ማነሳሳት ነው። መንፈሳችን ይነሳሳል፣ ይነቃቃል። ጉልበታችን፣ መንፈሳችን ይኸውላችሁ፣ spirit ኣችን እንዳለ awake ይሆናል ለእግዚአብሔር ነገር። ሃሌሉያ፣ አሜን። You will create እግዚአብሔር በልሳን ስትጸልዩ መንፈሳችሁ እግዚአብሔር የሚሰማበት atmosphere ይፈጠራል። እግዚአብሔር የሚናገርበት atmosphere ይመጣል።
እግዚአብሔር እየተናገረ ደግሞ ብቸኝነት ሊሰማችሁ አይችልም። ሃሌሉያ። He will speak to you። በመንፈሳችሁ ውስጥ ድምፅ መስማት ትጀምራላችሁ። በልሳን ስትጸልዩ መንፈሳችሁ active ይሆናል፣ active ይሆናል። መንፈሳችሁ active መሆን ሲጀምር በስጋ አይናችሁ የምታዩት፣ በጆሮአችሁ የምትሰሙት ነገር እያነሰ ይመጣል። Your feeling፣ ስሜታችሁ subdue መሆን የሚጀምረው መንፈሳችሁ sharp መሆን ሲጀምር ነው። ሃሌሉያ። So you have to pray in the spirit። መንፈሳዊ ሰው ከሆናችሁ፣ trust me፣ ሌላ psychological ይሄ የሆኑ ነገሮች አሉ፣ ይሄን ነገር ይረዳሉ ተብሎ የሚታሰቡ። ነገር ግን እኔ እንደ መንፈሳዊ ሰው ልንገራችሁ፣ pray in the spirit, pray in the spirit። መንፈሳችሁ ማየል ሲጀምር the spirit of loneliness መምታት ይጀምራል። ለምን? እግዚአብሔርን መስማት ትጀምራላችሁ። You will start to hear the voice። በልባችሁ ውስጥ ጌታ መናገር ይጀምራል። Praise God። አሜን አሜን። እኔ ካንተ ጋር ነኝ ማለት ይጀምራል። I'm walking with you ይላል። ስራውን እየሰራው ይላል ጌታ። While you pray in the spirit። በልሳን የማይጸልይ ሰው መንፈሱ አይታነጽም። መንፈሱ የማይታነጸው መንፈሱ የነቃ አይደለም፣ sensitive አይደለም። Spiritually dumb ነው የሚሆነው። Spiritually ደንቆሮ ነው የሚሆነው። በመንፈስ ስንጸልይ መንፈሳችን ይታነጻል። ያ ብቻ አይደለም፣ soul ኣችን ወይም ደግሞ ነፍሳችን ይታነጻል። ነፍሳችን ማለት ምን ማለት ነው? የሀሳብ ህይወታችን፣ የስሜት ህይወታችን will be edified። የስሜት ህይወታችን፣ emotion ኣችን። ዮሐንስ 14:16 እኔ አብን እለምነዋለሁ፣ እርሱ ከእናንተ ጋር ለዘላለም የሚኖር አጽናኝ ይሰጣችኋል። ስለዚህ በልሳን መጸለይ ስንጀምር ይኸውላችሁ መንፈሳችን ይታነጻል። ከዛስ ነፍሳችን ውስጥ ምን አለ? ስሜት አለ፣ ሀሳብ አለ፣ intellect አለ፣ ምርጫችን አለ፣ ውሳኔያችን። ይሄ ሁሉ የነፍሳችን part ነው። በልሳን መጸለይ ስንጀምር ያ የእግዚአብሔር መንፈስ ነፍሳችንን ማነጽ ይጀምራል። Praise God። Emotion ኣችንን charge ማድረግ ይጀምራል። Low ሆኖ የነበረው፣ ሊያለቅስ እምባ እምባ እያለው የነበረው ያ ስሜት ብድግ ይልና በደስታ መንፈስ ይሞላል። በእረፍት መንፈስ ይሞላል። በሰላም መንፈስ ይሞላል። ምክንያቱም መንፈስ ቅዱስን የተቀበልነው comfort እንዲሰጠን ነው። ያ መንፈስ በመጣ ጊዜ ያጽናናችኋል አለ። He will comfort you. Praise God። እስቲ መንፈስ ቅዱስ በሉ እስቲ። ያጽናናል። You see፣ ይሄ የለቅሶ መልእክት፣ የለቅሶ ቤት የሚሰበክ ስብከት አይደለም። Every day in our life comfort ያስፈልገናል። Comfort የሚሰጣችን ምንድን ነው? መንፈስ ቅዱስ he will touch us ማለት እኮ ነው። Touch ያደርገናል። You are fine፣ እኔ ካንተ ጋር ነኝ። Praise God። I'm working with you። አሜን። ነገሮች እየተለወጡ ነው። Everything gonna be alright። አሜን አሜን። በልሳን መጸለይ ስንጀምር መንፈስ ቅዱስ ትከሻን መታ መታ ማድረግ ይጀምራል። That's how he comfort you. I'm here። Emotion ኣችንን የሚፈውሰው፣ የሚያበረታው በልሳን መጸለይ ነው። ሰዎች ይህንን ብርሃን ካልተካፈሉ ግን ምን የሚያደርጉት? Fight ነው የሚያደርጉት በተለያየ ነገር። መዝሙሩ ጮክ አድርገው ይከፍታሉ። አንዳንድ ሰው መዝሙሩ ሲጮህ ሀሳባቸው እንዲበተን ነው። ሀሳብ አንዳንድ ጊዜ እስቲ ድብልቅልቁን ላውጣው። No, no፣ እንደሱ አይደለም። ይሄ ሰዎች በዓለም እያሉ ፓርቲ ቤት የሚሄዱበት ምክንያት ነው ይሄ። Because ፓርቲ ቤት ሲሄዱ ሙዚቃው በኃይል ሲጮህ ሀሳብ ሁሉ ይበተናል። ምን የምሰማው ነገር የለም። ድዝ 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 ብቻ ነው የሚለው አሉ። አልሄድኩም እኔ፣ መቼ ነው የሰማው እንዳትሉኝ፣ ሳልፍ ነው በመንገድ የሰማው። Praise God። ቡ ቡ ቡ ሲል ቤት ያሰብከው ሀሳብ፣ ስራ ቦታ ያናደዱ፣ ሚስቴ የጨቀጨቀች ሁሉ ቡ ቡ ብሎ ከአይምሮ ይጠፋል። በቃ ለምን? ሙዚቃ ኃይል ስላለው ነው። ከዛ በንጋታው ነው የምታስታውሰው። ምክንያቱም ሌሊቱን ሙሉ ሲጮህ ነው የሚያድረው ጆሮ ውስጥ። አንዳንድ ሰዎች መዝሙርን እንደዛ ይጠቀሙበታል። ጮክ አድርገው ሲለቁት ሀሳቤን ይበትናል ብሎ ማለት ነው። Pray in the spirit። በልሳን መጸለይ emotion ኣችሁ የሚፈወስበት መንገድ ነው። ለምን ይታነጻላ? Charge ያደርጋል። Praise God። በሐዘን የተሞላው ስሜታችሁ በደስታ rise ማድረግ ይጀምራል። For no reason። ሁኔታችሁ ሳይቀየር ልባችሁ ይቀየራል። ሁኔታው ሳይቀየር ስሜታችሁ ይቀየራል። ሁኔታው ሳይቀየር አመለካከታችሁ ይቀየራል። ሁኔታው ሳይቀየር ተስፋ ማየት ትጀምራላችሁ።
ለምን ካላችሁ because በልሳን የሚጸልይ ራሱን ያንጻል፣ ራሱን ያንጻል። እግዚአብሔር አምላክ ጌታ ኢየሱስ ይሄን ነገር ሲሰጠን ይኸውላችሁ ማሰብ ያለባችሁ ነገር it's not something የሆነ በልሳን የጸለይ መሀል መሀል እያስገባን ከዛ ደግሞ እየተውን ከዛ መሀል እያስገባን፣ no, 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 no። በልሳን የሚጸልይ ራሱን ያንጻል። ስልክ ሰዎች ለምሳሌ ስልክ ስትገዙ ቆንጆ ስልክ ገዝታችሁ ቻርጀሩን አብረው ካልሰጧችሁ what's the point? ያንን ስልክ ተሸክሞ መዞር dead የሆነ ስልክ አለም እንዴ? The charger is very important። ስልካችሁ charge መደረግ አለበት። አለበለዚያ ስልካችሁ ምን ነው የሚሆን? I don't know ምን እንደሚሆን፣ ምንም ጥቅም የለውም። It's pointless። iPhone ነው ብትሉ Samsung ነው። The same way መንፈሳችን፣ ነፍሳችን፣ ስጋችን ያለ መንፈስ ቅዱስ እገዛ dead፣ እንደዛ የሞተ ነው። It's pointless። ለዚህ ነው በልሳን የሚጸልይ ሰው ግን ራሱን charge ያደርጋል። Praise God። ባትሪ full ማለት ይጀምራል። In the mighty name of Jesus. So the spirit of loneliness ህይወታችሁን attack ማድረግ ሲጀምር ወደ ቤታችሁ ገብታችሁ በራችሁን ዘግታችሁ አንድ ሰዓት በልሳን ማለት ነው። አለቀ። ባትሪውን charge ታደርጋላችሁ። ከዛስ voice ይመጣል፣ ድምፅ ይመጣል። መኪናችሁ ላይ በልሳን መጸለይ ነው። በስራ ቦታችሁ ላይ በልሳን መጸለይ ነው። Praise God፣ አሜን። ፌስቡክ ላይ ሆዴን ባርባር አለው ብሎ መለጠፍ አይደለም። ያቺ የምታለቅሰዋን ሴትዮ የተከፈለ ልብ ምናምን ማድረግ፣ አንዳንድ ሰው እንደዛ ነው። ልክ ሆዱ ሲብሰው ይለጥፋል። ከዛ "Somebody sad" ይላል። ፌስቡክ ደግሞ ይላል፣ announce ያደርገዋል። "Somebody is feeling what? Sad." ብቻህን ሀዘንተኛ የነበርክ ሰዎች 5,000 ሰዎች ያረጋግጡልሃል። Because at least 5,000 friend አለ ፌስቡክ ላይ። So everybody will know that you are sad። ተሰብሯል ልብ። What's wrong? ምን ሆነ ነው? ምን አይዞ ያልፋል፣ ይሄም ያልፋል፣ ያም ያልፋል፣ እኛም እናልፋለን፣ መንግስትም ያልፋል ምናምን ይለዋል። ከዛ በቃ ማልቀስ ነው የሚጀምረው። Then you start to cry። በርን ዘግተህ በልሳን መጸለይ ነው። ያኔ ነው መንፈሳችን የሚነሳው። Because በልሳን የሚጸልይ ራሱን ያንጻል። ራሱን ማለት ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ነው የሚኖረው። ራስን ስታንጽ መንፈስ ይታነጻል፣ ስሜት ይታነጻል። Your emotional life፣ ህይወታችንን ይኸው በእንባ የሞላው ነገር መንፈስ ቅዱስ ይመጣና የደስታ መንፈስ አይደል? Praise God። በደስታ መንፈስ ይሞላዋል። Recharge ያደርገናል። ተስፋ እንደገና ያለመልመዋል። Bad news ሰምተሃል? Pray in the spirit፣ ይመታል መንፈሱ። ከዛስ ሌላ ደጅ ማየት ትጀምራለህ። እግዚአብሔር የሆነ ብርሃን ያመጣል። Don't allow this sadness ወደ ልባችሁ እንዲገባ፣ disappointment ወደ ልባችሁ እንዲገባ። ሃሌሉያ። ማሸነፊያ መንገድ ነው የምነግራችሁ። መንፈስ ቅዱስ ያጽናናችኋል። አሜን አሜን። He will comfort you. He will lift you up. ልባችሁን እንደገና ብድግ ያደርገዋል። Praise God። ሃሌሉያ። አሜን አሜን። የጌታ መንፈስ እዚህ አለ። የብቸኝነት መንፈስ የተመታ ነው። አሜን። So በልሳን ስንጸልይ ሰውነታችን ይታነጻል። Even our body strengthen ይሆናል። ሕዝቅኤል 2:2 ላይ እርሱም ሲናገር መንፈስ ወደ ውስጤ ገብቶ አለ በእግሬ አቆመኝ። ሃሌሉያ። መንፈስ በውስጤ ገባ፣ ከዛስ በእግሬ አቆመኝ አለ። አቆመኝ። አያችሁ፣ መንፈስ ወደ ውስጥ ሲመጣ፣ መንፈስ ቅዱስ charge ሲሆን በውስጥ ስጋ እንኳን ይበረታል። You will be strong again because sadness፣ አንዳንድ ጊዜ ሀዘን፣ disappointment ስጋችሁን affect ያደርጋል። ጤናችሁን affect ያደርጋል። ራስ ምታት ይለቅባችኋል። አቅም ያሳንሳችኋል። ከተቀመጣችሁበት እንዳትነሱ ያደርጋችኋል። When you pray in the spirit፣ ሕዝቅኤል እንደዚህ አለ፣ መንፈስ ገባብኝ አለ። ሃሌሉያ። ተነስቼ እንደገና ቆምኩ አለ። እግዚአብሔር የሚናገረኝን ሰማሁት አለ። ዛሬ አንድ ሰው መንፈስ ይካፈላል። አሜን አሜን አሜን። እንደገና የሚያቆመው የእግዚአብሔር መንፈስ ነው። ነገሩን ከዜሮ ይጀምረዋል መንፈስ ቅዱስ። እንደገና አበቃ የተባለውን ነገር he will restart it። ሃሌሉያ። ስጋችን strengthen የሚሆነው በመንፈስ ቅዱስ ነው። በሽታ የሚቀጣው በልሳን ስንጸልይ ነው። Trust me፣ አንዳንዶቻችሁ የምትፈወሱት በልሳን እየጸለያችሁ። Why? Because መንፈስ ቅዱስ ስጋንም ያንጻል። በመንፈስ የሚጸልይ አለ ራሱን ያንጻል። እኔ ደግሞ መንፈስ ብቻ አይደለሁም፣ ነፍስ ብቻም አይደለሁም፣ ስጋም አለኝ። Praise God። So when I pray ይሄ ስጋ ራሱ strengthen ይሆናል። አሜን አሜን አሜን። Praise God። የጌታ መንፈስ በዚህ አለ። Pray in the spirit።
አያችሁ፣ ሮሜ 8:11 እንደዚህ አለ፣ ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ በእናንተ የሚኖር ከሆነ ክርስቶስን ከሙታን ያስነሳው መንፈስ በውስጣችሁ የሚኖረው በመንፈሱ ሟች ለሆነው ሰውነታችሁ ሕይወትን ይሰጠዋል አለ። ሟች የሆነው ሰውነታችሁ፣ depressed የሆነውን ሰውነታችሁ፣ አይናችሁ አልገለጥ እስኪል ድረስ ራስ ምታት ያስያዛችሁን በልሳን መጸለይ ስትጀምሩ መመታት ይጀምራል። In the name of Jesus መገፈፍ ይጀምራል። ይሄ ማጅራቴን ያዘኝ፣ ግንባሬን ያዘኝ፣ ወገቤን ያዘኝ የምትለው ሁሉ በጌታ በኢየሱስ ስም የተመታ ይሆናል። When you pray መንፈስ ቅዱስ ለስጋችን strength ይሰጣል፣ ለሰውነታችን። ሃሌሉያ አሜን። Praying in the Spirit የብቸኝነትን መንፈስ ይመታል። በልሳን መጸለይ የእግዚአብሔር presence ለእርዳታ available እንዲሆን ያደርገዋል። የእግዚአብሔር ህልውና ወደ ህይወታችን ይጠራል፣ ወደ situation ኣችን ይጠራል። When you pray in the Spirit። ሃሌሉያ። ዮሐንስ 16:32 እነሆ ሁላችሁ በየፊናችሁ የምትበታተኑበት ጊዜ ይመጣል፣ ያም ጊዜ አሁን ነው፣ እኔንም ብቻዬን ትተውኛላችሁ። ጌታ እንደዚህ አለው፣ ብቻዬን ትተውኛላችሁ። ይሁን እንጂ አለ፣ አባቴ ከኔ ጋር ስለሆነ። ሃሌሉያ አሜን የሚል ሰው አለ? አባቴ ከማን ጋር ስለሆነ? ከኔ ጋር ስለሆነ ብቻዬን አይደለሁም። He's with me። እግዚአብሔር ከኔ ጋር ነው። አያችሁ፣ በልሳን በምንጸልይበት ጊዜ የእግዚአብሔርን presence sense ማድረግ እንጀምራለን። እግዚአብሔር እኮ ከኛ ጋር እንዳልሆነ የሚሰማን መንፈሳችን awake ስላልሆነ ነው። The moment በልሳን መጸለይ ስንጀምር፣ መንፈሳችን ሲነቃ፣ emotion ኣችንን መንፈስ ቅዱስ overtake ማድረግ ሲጀምር then we start to sense the presence of God። እግዚአብሔር ለካ ከኔ ጋር ነው። እግዚአብሔር ለካ ይረዳኛል። ብቻዬን አይደለሁም አለ። Praise God አሜን። ጌታ ያለው እንደዛ ነው። እናንተ ትሄዳላችሁ፣ ብቻዬን እሆናለሁ physically፣ ነገር ግን ብቻዬን አይደለሁም፣ አባቴ ከኔ ጋር አለ። ሃሌሉያ አሜን። Praying in the Spirit በህይወታችሁ ላይ የእግዚአብሔር የተስፋ ቃል እንድታስታውሱ ያደርጋችኋል። በልሳን ስትጸልዩ you will start to remember every promise። እግዚአብሔር በሕይወታችሁ ላይ የገባውን ኪዳን፣ እግዚአብሔር የሰጣችሁ የተስፋ ቃል ማስታወስ ትጀምራላችሁ። ሃሌሉያ። ዛሬ አንድ ሰው ድምፅ ይሰማል። You will start to hear, remember። ሃሌሉያ። ከዛሬ 10 ዓመት በፊት ጌታ የነገራችሁ ታስታውሳላችሁ። ከ20 ዓመት በፊት ጌታ ያላችሁ ታስታውሳላችሁ። አሜን አሜን። When you pray in the Spirit የተገባላችሁ የተስፋ ቃል ትዝ ይላችኋል። አያችሁ፣ ከሰው ከ situation ኣችሁ ትወጡና መንፈስ ቅዱስ rewind አድርጎ ያመጣላችኋል። ሃሌሉያ። እግዚአብሔር ያለህን አስታውስ ይላል። የሰማኸው ድምፅ አለ፣ የተነገረልህ ትንቢት አለ፣ ጌታ የገባልህ ቃል አለ፣ የተነገረልህ ቃል ኪዳን አለ። በጌታ በኢየሱስ ስም መጨረሻ ይሄ አይደለም ይላል። You will start to hear a voice። ከጌታ የሰማነውን ነገር የሚያስታውሰን በልሳን መጸለይ ስንጀምር ነው። Why? መንፈስ ቅዱስ ከኔ ያለውን ወስዶ ይነግራችኋል አለ። የነገርኳችሁ ምን ያደርጋችኋል? ያስታውሳችኋል አለ። Praise God አሜን አሜን አሜን። ጌታ ያላችሁ እንደዚህ አይደለም። ማብቂያው እዚህ ነው አላላችሁም። መጨረሻው ይሄ ነው አላለም። እንደዚህ ነው የሚያልቀው አላለም። አሜን አሜን አሜን። ሌላ glory አለ፣ ሌላ ክብር አለ፣ ሌላ የማሸነፍ ቀን አለ። ገና ሰማያት ሲከፈቱ ታያለህ። ገና የእግዚአብሔር ሰረገላ ሲመጣ ታያለህ። ገና በክብር መሄድ አለ። Praise God። Glory ነው መጨረሻ፣ ክብር ነው መጨረሻ። እግዚአብሔር ያየልህ ክብር ነው መጨረሻ። አሜን አሜን። ይኸውላችሁ፣ በልሳን መጸለይ ስትጀምሩ you will start to remember the promises። አንዱ promise ይሄ ነው። ዮሐንስ 14 18 ወላጅ እንደሌላቸው ልጆች አልተዋችሁም። አሜን የሚል ሰው አለ ወይ? This is the promise ጌታ የነገራቸው። I will never እንደ orphan አድርጌ አልተዋችሁም አለ። አባት የሌለው፣ እናት የሌለው፣ ሐሳብ የሌለው፣ ፈላጊ የሌለው፣ አለሁልህ ባይ የሌለው ሰው አድርጌ አልተዋችሁም። You will never be alone እያለ ነው ጌታ። ፓላዲያኖ ማሶ ፕሮሎቬኒያ አሜን አሜን። ደቀ መዛሙርቱን ሰብስቦ እንደዚህ ነው ያላቸው። አይናቸው በእንባ ሲሞላ፣ ልባቸው ሲዝል፣ ሲደክማቸው መሄዴ ነው ሲላቸው ስሙ አለ፣ አባት እንደሌላቸው ልጆች፣ ተከላካይ እንደሌላቸው፣ ተከራካሪ እንደሌላቸው፣ ማንም የፈለገውን እንደሚያደርግባቸው ልጆች አድርጌ አለ I will never leave you. That's the promise of God። ዛሬ ለአንድ ሰው ጌታ የሚለው እንደዚህ ነው። አንድ ሰው የውላችሁ በውስጡ በመንፈሱ lift up የሚሆንበት ሰዓት ነው ይሄ ሰዓት።
ጌታ እንደዚህ ብሏል፣ ወላጅ እንደሌላቸው ልጆች አድርጌ በፍጹም አልተዋችሁም። I will never make you homeless. አያያያያያያያያ I have a promise. እስቲ አንድ ሰው የተስፋ ቃል አለኝ ይበል እስቲ። ጌታ የተናገረኝ በሉ እስቲ። የተስፋ ቃል አለኝ። ብቻዬን አይደለሁም። ብቸኛ አይደለሁም። ኧረ ሃሌሉያ። ወላጅ እንደሌላቸው ልጆች አልተዋችሁም። ወደ እናንተ እመጣለሁ። ከጥቂት ጊዜ በኋላ ዓለም ከቶ አያየኝም፣ እናንተ ግን ታዩኛላችሁ። አሜን፣ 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 አሜን። እኔ ሕያው ስለሆንኩ እናንተም ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም ደግሞ በእናንተ እንዳለሁ በዚያ ቀን ትረዳላችሁ። I will never leave you. አብሬያችሁ መሆን እኮ አይደለም አለ። I am in you፣ እኔ በእናንተ ነኝ፣ እናንተ ደግሞ በእኔ ውስጥ ናችሁ። የተቆራኘንበት ቁርኝት አለ በፍጹም ለብቻ የሚያስጥላችሁ ነገር መለያየት እኮ አንችልም አለ ጌታ። እንደዚህ ያለው we can't። መለያየት በማንችልበት ሁኔታ፣ ብቻችንን መሆን በማንችልበት ሁኔታ ጌታ ከኛ ጋር ነው። እስቲ አንድ ሰው ብቻዬን መሆን አልችልም ይበል እስቲ። አልሰማውም። ብቻዬን መሆን አልችልም። ብቻዬን መሆን አልችልም። እስቲ በደንብ ተናገሩ። ብቻዬን መሆን አልችልም በሉ እስቲ። እኔ በእናንተ እናንተ ደግሞ በእኔ እንደሆናችኋል። ሃሌሉያ፣ አሜን፣ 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 አሜን። When you pray in the Spirit የተስፋው ቃል ብርሃን ይመጣላችኋል። ጌታ የነገራችሁ ነገር ይመጣላችኋል። ዛሬ ሁኔታው ያደበዘዘባችሁ ነገር ሊኖር ይችላል። ምናልባት situation ኑ ያሳያችሁ ነገር አለ፣ ግን የተቀበላችሁ የተስፋ ቃል አለ። ወላጅ እንደሌላችሁ ልጆች አድርጌ አልተዋችሁም። Oh yes. ማቴዎስ 28 ላይ ጌታ እንደዚህ አለ። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁን ሁሉ እንዲጠብቁ አስተምሯቸው። እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። This is the greatest promise እግዚአብሔር ጌታ ኢየሱስ ለደቀ መዛሙርት የሰጣቸው፣ እስከ ዓለም ፍጻሜ፣ እስከምትወድቁ አይደለም፣ እስከ ዓለም ፍጻሜ፣ no matter what, I will be with you. That's why we need to pray in the Spirit. በልሳኖቻችን መጸለይ ስንጀምር መንፈስ ቅዱስ የተነገረን የተስፋ ቃል ማስታወስ ይጀምራል። በጌታ በኢየሱስ ስም ምድረ በዳው መጨረሻህ አይደለም። Bad news ኡ መጨረሻህ አይደለም። Struggle ህ መጨረሻው አይደለም። አሜን አሜን። ከበባው መጨረሻ አይደለም። የጠላት ፉከራ መጨረሻ አይደለም። ምናልባት ያለህበት sickness መጨረሻ አይደለም። ይሄ የተኛህበት አልጋ መሞቻ አይደለም። በጌታ በኢየሱስ ክርስቶስ ስም ሌላ እጅ አለ። ሌላ የሚረዳ እጅ አለ። የእግዚአብሔር እጅ አለ። የእግዚአብሔር አብሮነት አለ። እኔ ብቻዬን አይደለሁም። In the mighty name of Jesus. ሃሌሉያ። እስቲ እንነሳ፣ በልሳኖቻችን እየጸለይን። ሃላዲያኖ ማሶ ፕሮሎቬኔ ሜገሌ ቦራዲያ። ዛሬ የጌታን ስጋና ደም ስንወስድ አዋጃችን ይሄ ነው። ብቻዬን መሆን አልችልም። ብቻዬንም አይደለሁም። እግዚአብሔር ከኔ ጋር አለ። Oh yes. Thank you, Holy Spirit. የጌታ የእግዚአብሔር መንፈስ በዚህ አለ። Pray in the Spirit. ጸልዩ፣ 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 ጸልዩ በልሳኖቻችሁ። የጌታ የእግዚአብሔር መንፈስ በዚህ አለ። Pray, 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 pray. የጌታን ስጋና ደም እየወሰድን እያመለክን ነው ጌታን። ዛሬ የጌታን ስጋና ደም የምንወስደው worship Him። የጌታ መንፈስ በዚህ አለ። Pray in the Spirit. በልሳን የሚጸልይ ራሱን ያንጻል፣ መንፈሱን፣ ነፍሱን፣ ስጋውን ያንጻል። በልሳን የሚጸልይ ያ ሰው የእግዚአብሔርን presence እስከሚሰማው ድረስ፣ you see, የእግዚአብሔር presence አካባቢው እንዳለ፣ እግዚአብሔር ከሱ ጋር እንዳለ sense ማድረግ ይጀምራል። When you pray in the Spirit, ሃሌሉያ፣ real ይሆንበታል። መንፈሳዊውን ዓለም እውነታ የሚያደርገው፣ real የሚያደርገው ይሄ ነው። Praise God. ፓላዲያኖ ሞሶ ፕሮሎቬኔ። Pray in the Spirit. የጌታ የእግዚአብሔር መንፈስ እዚህ አለ። ህልውናው እዚህ አለ። መገኘቱ እዚህ አለ። ዛሬ በአንድ ሰው ህይወት ላይ የሚሆን ነገር አለ። The spirit of loneliness, በጌታ በኢየሱስ ክርስቶስ ስም ከአንድ ሰው ልብ ውስጥ እየተራገፈ ይወጣል። ከአንድ ሰው አእምሮ ውስጥ እየተራገፈ ይወጣል። ከአንድ ሰው ቤት ውስጥ ይሄ መንፈስ ተመታ right now in the mighty name of Jesus። በሩን ዘግቶ ብቻውን ቁጭ ብሎ ሞቱን ለሚጠባበቅ ለዛ ሰው ዛሬ ነፃነት ሆነ፣ መፈታት ሆነ፣ ማረፍ ሆነ። In the mighty name of Jesus። በጌታ በኢየሱስ ክርስቶስ ስም I break the spirit of loneliness. I come against the spirit of loneliness in the mighty name of Jesus። በጌታ በኢየሱስ ስም ለዛ ሞት ለሚመኘው ለዛ ሰው፣ በሞት አፋፍ ላይ ላለው ለዛ ሰው፣ ሞቱን እየጠበቀ ላለ ለዛ ሰው ዛሬ ብርሃን ሆነ። ብርሃን፣ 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 ብርሃን in the name of Jesus። ኦ ፓላዲጋኖ ሞሶ ፕሮሎ ቬኔ ሜጌሌ ቦራላ ባራላ
የሚያጽናና
ዢጋ ባራላ ባና ማንቶ ፕራላ
ልብ የሚደግፍ
ሄሌ ቬኔ ሜጌሌ
የሚያጽናና ልብን የሚደግፍ።
Yes, ኢየሱስ። Yes, ኢየሱስ።
ብቻዬን አይደለሁም፣ አብ ከኔ ጋራ ነው። ብቻዬን አይደለሁም፣ ጌታ ከኔ ጋራ ነው። ብቻዬን አይደለሁም፣ አብ ከኔ ጋራ ነው። ብቻዬን አይደለሁም፣ ጌታ ከኔ ጋራ ነው። የሚያጽናና ልብን የሚደግፍ፣ የሚያጽናናኝ ልብን የሚደግፍ፣ ብቻዬን አይደለሁም፣ አብ ከኔ ጋራ ነው። ብቻዬን አይደለሁም፣ ጌታ ከኔ ጋራ ነው። ብቻዬን አይደለሁም፣ አብ ከኔ ጋራ ነው። ብቻዬን አይደለሁም፣ ጌታ ከኔ ጋራ ነው። ወላጅ እንደሌላቸው አልተዋችሁም፣ አልረሳችሁም ብለህ ተናግረሃል። ያልከውን ልትፈጽም አንተ ሄደሃል። አንተ ባለህበት እኛ ልታኖረን ልታሳርፍን በቅርብ ትመጣለህ። አሜን ጌታችን ቶሎ ናልን። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታ፣ መኖሪያዬ ነህ ኢየሱስ፣ አሳርፈኝ። እፎይ ብያለው፣ አንተን አግኝቻለሁ፣ አሳርፈኛል። እፎይ ብያለው፣ አንተን አግኝቻለሁ። ወላጅ እንደሌላቸው አልተዋችሁም፣ አልረሳችሁም ብለህ ተናግረሃል። ያልከውን ልትፈጽም አንተ ሄደሃል። አንተ ባለህበት እኛ ልታኖረን ልታሳርፍን በቅርብ ትመጣለህ።
አሜን ጌታችን ቶሎና። መኖሪያዬ፣ መኖሪያዬ ነህ ጌታ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታ፣ መኖሪያዬ ነህ ኢየሱስ፣ አሳርፈኛል። እፎይ ብያለው አንተን አግኝቻለሁ። አሳርፈኛል። እፎይ ብያለው አንተን አግኝቻለሁ።
ወላጅ እንደሌላችሁ ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ከጥቂት ጊዜ በኋላ ዓለም ከቶ አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ስለሆንኩ እናንተም ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም ደግሞ በእናንተ እንዳለሁ በዚያ ቀን ትረዳላችሁ። የእግዚአብሔር መንፈስ በሕይወታችን ላይ ከሚያስረዳን ነገር አንዱ እንዳልተተውን ነው። እግዚአብሔር እንዳልተወን ያስረዳናል። መንፈስ ቅዱስ እንደዛ ነው የሚያደርገው። መንፈስ ቅዱስ እግዚአብሔር እንዳልተወሽ ያስረዳሻል። ያንተን ሁኔታ፣ ያንተን ሕይወት፣ ያንተን መንገድ እንዳልተወ እግዚአብሔር፣ እንዳልተተውክ፣ እኛ በጌታ፣ ጌታ ደግሞ በእኛ እንዳለ፣ አብሮነቱን ማንም ባያየው እኛ ግን እንደምናይ። That's the work of the Holy Spirit። ወላጅ እንደሌላችሁ ልጆች አልተዋችሁም። I have this promise in the mighty name of Jesus። እኔ በዚህ ህይወት ብቻዬን አይደለሁም። እስቲ ከኔ ጋር ተናገሩ። እኔ በሉ እስቲ፣ በዚህ ህይወት ብቻዬን አይደለሁም። በማልፍበት መንገድ፣ በአገልግሎቴ፣ በስራዬ፣ በህይወቴ አቅጣጫ ሁሉ ብቻዬን አይደለሁም። እግዚአብሔር ከኔ ጋር አለ። እግዚአብሔር በውስጤ አለ። የኔ ህይወት የብቸኝነት አይደለም። እግዚአብሔር ከኔ ጋር ነው። በጌታ በኢየሱስ ስም ከዚህ ቀን ጀምሮ የብቸኝነትን መንፈስ ከህይወቴ ላይ እቃወመዋለሁ። Thank you, Father። ዛሬ የጌታን ስጋና ደም ስንወስድ አዋጃችን ይሄ ነው። በተቆረሰው ስጋውና በፈሰሰው ደሙ እርቅን አድርጎ ኃጢአታችን ይቅር ብሎ እግዚአብሔር የራሱ አደረገን። ብቻችንን እንዳንሆን አደረገን። ጠላት ለብቻችን እንዳያገኘን አደረገ። ኪዳንን አደረገ እግዚአብሔር ከኛ ጋር። አንተ የኔ ነህ አለ። አንቺ የኔ ነሽ አለ። You are never alone in the mighty name of Jesus። መቼም ብቻችሁን ልትሆኑ አትችሉም። በምታልፉበት መንገድ፣ በገጠማችሁ ሁኔታ ውስጥ ሁሉ እግዚአብሔር ከእናንተ ጋር ነው። እግዚአብሔር መውጫውን ያዘጋጃል። እግዚአብሔር መፍትሄውን ያመጣል። እግዚአብሔር መልካም ሰዎች ወደ ሕይወታችሁ ይልካል። እግዚአብሔር መልካም ማህበርን ይሰጣችኋል። In the mighty name of Jesus የእግዚአብሔር ሕልውና በሚሰማ በሚታወቅ መልኩ ከእናንተ ጋር ይሆናል። ከዚህ ቀን ጀምሮ አንደበታችሁ ብቻዬን ነኝ አይልም። በጌታ በኢየሱስ ስም ዛሬ ክቡር ስጋውን ክቡር ደሙን ስትወስዱ የእግዚአብሔር የአምላካችሁ አብሮነት፣ የእግዚአብሔር የአምላካችሁ አባትነት፣ የእግዚአብሔር ፍቅርና ርኅራሄ፣ መጽናናትና እንክብካቤ በጌታ በኢየሱስ ስም በልባችሁ ይፍሰስ። ይህ የጌታችን ኢየሱስ ክርስቶስ ክቡር ስጋ ነው። ሁላችንም ቆርሰን በአንድነት እንወስደዋለን። ይህ የጌታችን ኢየሱስ ክርስቶስ ክቡር ደም ነው። ሁላችንም በአንድነት እንጠጣዋለን። Thank you, Jesus።
In the name of Jesus. በጌታ በኢየሱስ ክርስቶስ ስም አሁን እጸልያለሁ። ለአንድ ሰው የተአምራት እጆች ይለቀቁ። የተአምራት ስልኮች ይደወሉ። በጌታ በኢየሱስ ስም ነገሮች reverse ያድርጉ። ብቻውን ነው ተብሎ፣ የለውም ተብሎ የተጠቃውን በጌታ በኢየሱስ ስም የሚታደግ የእግዚአብሔር እጅ ለአንድ ሰው ይነሳ። In the mighty name of Jesus. አቅም የለውም፣ ሰው የለውም፣ ገንዘብ የለውም፣ እውቀት የለውም ተብሎ ለተገለለው ለዛ ሰው በጌታ በኢየሱስ ስም የሰማይ ሰረገላዎች ይላኩለት። In the mighty name of Jesus. በጌታ በኢየሱስ ስም ያ ብቻዬን ቀርቻለሁ ያለ ሰው መጎናጸፊያውን በዮርዳኖስ ላይ ሲያደርግ ዮርዳኖስ እንደተከፈለ፣ የእግዚአብሔር አብሮነት በግልጽ እንደታየ በጌታ በኢየሱስ ስም ለአንድ ሰው ዛሬ እናገራለሁ። ዮርዳኖሳችሁ ይከፈልላችሁ። በጌታ በኢየሱስ ስም ይሄ ዮርዳኖሳችሁ ይከፈልላችሁ። ማለፊያ የለም፣ መንገድ የለም ያላችሁ ነገር በጌታ በኢየሱስ ስም መንገድ ይስጣችሁ። In the mighty name of Jesus. እከሌ ጋ ብደውል፣ እከሌ ቢያግዘኝ፣ እከሌ ቢሰራ፣ እከሌ ቢላል ያላችሁ፣ in the name of Jesus, ጠላት ብቻችሁን በዚህ ዓለም ላይ እንዳላችሁ ያስረዳችሁ ሰዎች ዛሬ የእግዚአብሔር አብሮነት በጌታ በኢየሱስ ስም ከእናንተ ጋር ይገለጥ። በስራችሁ ይገለጥ፣ በቤታችሁ ይገለጥ፣ በጤናችሁ ላይ ይገለጥ፣ በፋይናንሳችሁ ላይ ይገለጥ፣ በአገልግሎታችሁ ላይ ይገለጥ። በጌታ በኢየሱስ ስም ህልውናው ቤታችሁን ይሙላላችሁ። In the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም የማይታየው የእግዚአብሔር እጅ፣ ኦ ዓለም አያየኝም እናንተ ግን ታዩኛላችሁ ያለ ያ የእግዚአብሔር እጅ በጌታ በኢየሱስ ስም ይታይላችሁ። በቤታችሁ እዩት። ይህንን እጅ በቤታችሁ እዩት። ይህንን እርዳታ በሕይወታችሁ ላይ እዩት። ይህንን እገዛ በጌታ በኢየሱስ ስም በልጆቻችሁ ላይ እዩት። In the name of Jesus, I bind the spirit of loneliness. የትኛውም ጎንበስ ያደረጋችሁ፣ አንገታችሁን ቀና ካረጋችሁበት ጎንበስ ያስደረጋችሁ የብቸኝነት መንፈስ በጌታ በኢየሱስ ስም ዛሬ ስሩ ተነቀለ። ዛሬ ስሩ ተነቀለ። ዛሬ ከበባው ተበተነ። ዛሬ በጌታ በኢየሱስ ስም ወረራው ተበተነ። In the mighty name of Jesus. አንድን ሰው ቀና የሚያደርግ የእግዚአብሔር አብሮነት፣ ኦራ ፓላቬና ማንቶ ፕራዲያ ዢካ አሎቫኖ ማሶ ፕራሌኔ ዢጋዲያኖ ማሳ ፕሮሎቬዲያ ፓላላቬና ማንቶ ፕራዲያ ዢጋቦና ሞሶ ፕሮሎቬኔ። In the mighty name of Jesus. የሞት መንፈስ ተመታ። የእብደት መንፈስ ተመታ። Depression በኢየሱስ ስም ተመታ። መገለል በኢየሱስ ስም ተመታ። ሩጫን ማቋረጥ በኢየሱስ ስም ተመታ። ተስፋ መቁረጥ በጌታ በኢየሱስ ስም ተመታ። In the mighty name of Jesus. በጌታ በኢየሱስ ስም ወላጅ እንደሌላችሁ አልተዋችሁም ያለ ጌታ አባት ሆኖ ይገለጥላችሁ። ከፋይ ሆኖ ይገለጥላችሁ። ተሟጋች ሆኖ ይገለጥላችሁ። ተከራካሪ ሆኖ ይገለጥላችሁ። በኢየሱስ ስም መከታ ሆኖ ይገለጥላችሁ። In the mighty name of Jesus. አባቱ እኔ ነኝ ብሎ ከተፍ ይበልላችሁ። አላዲያኖ ማሳፕራላ ቬኔሜ ዢጋባራላ ዲጋኖ ሞሶ ፕሮሎቬኔ ሊባባጋላ ቦራ ዲጋኖ ማሶ ፕሮሎቬዲያ። በጌታ በኢየሱስ ስም ይኸው በሕይወታችሁ ላይ ተናገርኩኝ። በጌታ በኢየሱስ ክርስቶስ ስም በሕይወታችሁ ላይ ተናገርኩኝ። ሰማይና ምድርን የሰራ፣ የምድር ዳርቻ ሁሉ ፈጣሪ፣ ሁሉን ቻይ የሆነው እግዚአብሔር በጌታ በኢየሱስ ስም እኔ አባት እንደሌለህ አድርጌ አልተውህም እንዳለ በጌታ በኢየሱስ ስም አባትነቱን በግልጽ ያሳይልህ። አባትነቱን በግልጽ ያሳይልሽ። In the name of Jesus. ቀሪ ዘመንሽ የእግዚአብሔር አባትነት በግልጽ ለወዳጆችሽም ለጠላቶችሽም የሚታይበት ይሆን። አባት ሆይ እናመሰግናለን። I bind the spirit of loneliness. ዛሬ አንድ ሰው ከብቸኝነት መንፈስ ተፈታ፣ ነፃ ወጣ፣ ተስፋው ለመለመ፣ ተስፋው ታደሰ። በጌታ በኢየሱስ ስም መንገዱ እንደገና ቀናለት። ያመነ ሰው እስቲ ለእግዚአብሔር ክብር ይስጥ። በደንብ አድርጋችሁ give him praise.
ሃሌሉያ፣ praise God። እግዚአብሔር አምላክ የተባረከ ነው። የእግዚአብሔር መንፈስ በዚህ አለ። አሜን፣ ሃሌሉያ። ጌታ ከኛ ጋር ነው። Praise God። አሁን ፕሮግራማችን ከመጨረሳችን በፊት የምንዘራውን ዘር እናወጣለን። አስራቶቻችንን፣ መባዎቻችንን እናዘጋጃለን። ፖስታ የምትፈልጉ ዲያቆናት ፖስታ ያቀብሏችኋል። እጃችሁን አንሱና ፖስታ ተቀበሉ። አስራታችሁን፣ መባችሁን፣ ስጦታችሁን፣ ቃል የገባችሁትን ለ fundraising፣ ለዚህ ዓመት ለ mission ቃል የገባችሁት anything በልባችሁ የሞላው ስጦታ አዘጋጁ። Prepare your seed. Praise God። Online ሆናችሁ መዝራት ከፈለጋችሁ በፌስቡክ ላይ የመጀመሪያው comment ላይ ቤተክርስቲያን detail አለ። YouTube ላይ ከሆነ ደግሞ ያላችሁት በ description ላይ የተለያዩ የባንክ detail ኦች አሉ። So ልባችሁ ከሞላ መዝራት ከፈለጋችሁ፣ በገንዘባችሁ ደግሞ የእግዚአብሔርን ነገር ከኛ ጋር መስራት ከፈለጋችሁ በባንክ transfer ማድረግ ትችላላችሁ። ኢትዮጵያ ያላችሁ፣ ውጭ ሀገር ያላችሁ all of you, you are blessed። ስጦታችን እናዘጋጃለን። ስጦታችን እያዘጋጀን ጌታን ለሚቀበሉ ጸልያለሁ። Off ከ online ከመውረዳችን በፊት ጌታን መቀበል የሚፈልግ ሰው አንዱ የብቸኝነት መንገድ የሚሸነፈው ጌታ ወደ ልባችን በማስገባት ነው። So ይህን ጸሎት አብረን እንጸልያለን። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። Praise God። ይህን ጸሎት ከጸለያችሁ ጌታን ተቀብላችኋል። በያላችሁበት አገር ቤተክርስቲያን ፈልጋችሁ ሂዱ። ምስክርነታችሁን ላኩልን። የእግዚአብሔርን ቃል ተማሩ፣ እደጉ። እግዚአብሔር አምላክ ይባርካችሁ። Friday እንገናኛለን በ First Love Church። You are blessed. Bye bye. Praise God። ስጦታችሁን ያዙና እንባርከው። አባት ሆይ፣ በጌታ በኢየሱስ ስም በእጃችን ላይ ያለውን ዘር ባረክነው። ደስ ብሎን በልግስና በደስታ በበረከት እንዘራለን። In Jesus' name, አሜን። Praise God። ደስ እያለን ስጦታችንን እንሰጣለን። የጌታ መንፈስ በዚህ አለ። አሜን። ብርታት ሆኗል፣ መነሳት ሆኗል። We are never the same። አሜን። በፍጹም ብቻችን አይደለንም። ጌታ ይባረክ። የእግዚአብሔር ነገር የእግዚአብሔር መንፈስ አገልግሎናል። I encourage you ሁልጊዜ ወደ ጉባኤ ስትመጡ ጓደኞቻችሁን፣ ቤተሰቦቻችሁን እየጋበዛችሁ መንፈስ ቅዱስ እንዲያገለግላቸው እድል እየሰጣችሁ እንድትመጡ encourage አደርጋችኋለሁ። Every Wednesday, Friday ደግሞ ጸሎት አለን። ከ1 ሰዓት ጀምሮ እንጸልያለን። በዚህ ቦታ ላይ አገልጋዮች አሉ፣ ያገለግሏችኋል። So በጸሎት ማገልገልና መገልገል የምትፈልጉ you have to come እና fellowship ኡን join አድርጉ። Praise God። ማህበራችንን join ማድረግ አለብን። የጠላትን ምክርና ስራ የምንመታበት አንዱ መንገድ fellowship ነው፣ አብሮ መሆን ነው። So ማታገለግሉ አገልግሉ፣ fellowship አድርጉ። Every Sunday ድንቅ የሆነ ጊዜ ነው ያለን ጌታን የምናገለግልበት፣ የምንገለገልበት። ጓደኞቻችሁን ቤተሰቦቻችሁን እያዛችሁ እየመጣችሁ ተገልገሉ። እግዚአብሔር አምላክ የተባረከ ይሁን። ስንወጣ ውጭ ላይ ሻይ እንድትጠጡ፣ የሆነ ነገር እንድትቀምሱ፣ fellowship እንድታደርጉ ቤተክርስቲያን የምታዘጋጀው ነገር አለ። So ያን ነገር 2 ደቂቃ፣ 3 ደቂቃ፣ 5 ደቂቃ ወስዳችሁ fellowship አድርጋችሁ ብትሄዱ encourage አደርጋችኋለሁ። Because ምንም አይደለም፣ ከ5 ደቂቃ በላይ አይሆንም። So fellowship እናርግ፣ ሰላም እንባባል። የጌታ ጸጋ ይብዛልን። ዲያቆናት ከጨረሱ እንሄዳለን። You are blessed.